የኢትዮጵያ አየር መንገድ ከአዲስ አበባ ከተማ በቅርብ ርቀት በቢሾፍቱ ከተማ አቅራቢያ አስገነባለሁ ያለውን አዲስ ዓለም አቀፍ የአውሮፕላን ማረፊያ ግንባታ ለማስጀመር ዛሬ ነሐሴ 3 ቀን 2016 ዓ.ም ዳር ከተባለ ዓለም አቀፍ ኩባንያ ጋራ የመግባቢያ ስምምነት ተፈራርሟል። ስምምነቱን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰውና የዳር ኩባንያ የኦፕሬሽን ዲሬክተር ታሪክ አልቃኒ ናቸው የተፈራረሙት። ከዳር ኩባንያ ጋር ስምምነት የተፈረመው አጠቃላይ የዲዛይን እና የቁጥጥር ስራዎችን እንዲያከናውን መሆኑን የተናገሩት አቶ መስፍን ጣሰው በቢሾፍቱ ከተማ አቅራቢያ ይገነባል ያሉት አዲሱ አውሮፕላን ማረፊያ ስለሚኖረው አቅም አብራርተዋል።
አዲሱ ኤርፖርት አቡሴራ በሚባል ቦታ ቢሾፍቱ አጠገብ ያለ የገጠር ቦታ ነው። 35 ኪሎ ሜትር square ኪሎ ሜትር ቦታ ላይ ነው የሚሰራው። አራት በአንድ ጊዜ አውሮፕላን ማሳረፍና ማስነሳት የሚችሉ መንደርደሪያዎች አሉት። ለንጽጽር ያህል ዛሬ ቦሌ ያለን አንድ ብቻ አውሮፕላን ማስነሳትና ማሳረፍ የሚችል ነው። ስለዚህ አቅሙ በአራት እጥፍ ይጨምራል። እዚያ ያለው ከ270 በላይ የሚሆኑ የአውሮፕላን ማቆሚያ ቦታዎች አሉ።
ነባሩ የቦሌ ዓለም አቀፍ አውሮፕላን ማረፊያ በዓመት 25 ሚሊዮን መንገደኞችን የማስተናገድ አቅም እንዳለው የጠቀሱት አቶ መስፍን በሁለት ምዕራፍ የሚገነባው አዲሱ ኤርፖርት የቦሌውን አራት እጥፍ አቅም እንደሚኖረው ገልጸዋል።
ፕሮጀክቱ በሁለት phase ነው የሚሰራው። Phase one ሁለት መንደርደሪያዎች እና airport terminal ም አብዛኛው ይሰራል። Phase one ሲያልቅ 60 ሚሊየን መንገደኞች በአመት ማስተናገድ የሚችል አቅም ይኖረዋል። እሱ እንዳለቀ ወደ phase two እንሄድና ተጨማሪውን ሁለት መንደርደሪያዎችና የቀሩ የመንገደኛ መስተናገጃ ቦታዎች አጠናቀን አቅሙን ከ100 ሚሊየን በላይ እንወስዳለን።
አቶ መስፍን የኤርፖርት ከተማ ሲሉ የገለጹት አዲሱ አውሮፕላን ማረፊያ ከአዲስ አበባ ጋር በቀላሉ ሊገናኝ የሚችልበት የመንገድ መሰረተ ልማት እንደሚገነባለትም ተናግረዋል።
የሚገነባው just ኤርፖርት ብቻ ሳይሆን የኤርፖርት ከተማ ነው። ኤርፖርቱ ከአዲስ አበባ ከቦሌ ኤርፖርት ጋራ በፈጣን ባቡር እና በፈጣን የመንገድ ትራንስፖርት ይገናኛል። ስለዚህ መንገደኞች በቀላሉ፣ የአዲስ አበባ መንገደኞች በቀላሉ እዚያ መሄድ ይችላሉ። ወደ አዲስ አበባም መምጣት ይችላሉ። ሰራተኞችም እንደዚሁ እና እጅግ ዘመናዊ የሆነ ኤርፖርት ነው የምንገነባው። ከአፍሪካ እንግዲህ በአፍሪካ ደረጃ ትልቁ ነው የሚሆነው። እንደ ፈረንጆች አቆጣጠር በ2029 ወይም የ5 ዓመት ፕሮጀክት ነው።
የመጀመሪያው ምዕራፍ ግንባታ 6 ቢሊዮን ዶላር እንደሚፈጅ የገለጹት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ይህም በብድር የሚከናወን እንደሆነ አመልክተዋል።
Phase one ብቻ ትክክለኛው ዝርዝር ዲዛይኑ ካለቀ በኋላ ነው የሚወሰነው። እስከ 6 ቢሊዮን ዶላር ይሄ railway ኑም ኤርፖርቱንም ምኑም ጨምሮ ሊፈጅ ይችላል የሚል ግምት አለ። ይሄ ገንዘብ በብድር ነው የሚመጣው። ተበድረን ነው የምንሰራው። ለማበደር ፈቃደኛ የሆኑ ድርጅቶች already contact እያደረጉን ነው ያለው።
ዳር የተባለው ኩባንያ በቦሌ አየር መንገድ ግንባታ ላይም በተለያዩ ስራዎች በመሳተፍ ልምድ ያለው ዓለም አቀፍ ኩባንያ መሆኑን የገለጹት አቶ መስፍን ጣሰው ኩባንያው የአዲሱን ኤርፖርት ዲዛይን ከመስራት ባለፈ ግንባታው እስኪጠናቀቅ የማማከር ስራም እንደሚያከናውን ተናግረዋል። አጠቃላይ ግንባታው ከአሁን ጀምሮ 5 ዓመት እንደሚፈጅና በቀጣዩ አንድ ዓመት ዝርዝር ዲዛይኑና የግንባታውን ስራ የሚያከናውኑ ኮንትራክተሮችን የመምረጥ ስራ እንደሚከናወንም ገልጸዋል። የዳር ኩባንያ ባለፉት ጊዜያት በአቪዬሽን ዘርፍ ብቻ ከ300 በላይ ግንባታዎች ላይ ተሳትፏል ያሉት የኩባንያው የኦፕሬሽን ዲሬክተር ታሪክ አልቃኒ የኢትዮጵያ አየር መንገድ የሚያስገነባውን አዲሱን ኤርፖርት ዲዛይን የማድረጉን ስራ በተያዘው ጊዜ እንደሚያጠናቅቁ ቃል ገብተዋል።
With regard to the question on time and the delivery related to the project, yes.
የፕሮጀክቱን የማስረከቢያ ጊዜን በተመለከተ አዎን፣ የኢትዮጵያ አየር መንገድ ፍላጎቶች አጓጊ ናቸው። እኛ የተመረጥንበት አንዱ ምክንያትም በፍጥነት ሰርተን የምናስረክብ መሆናችን እንደሆነ አስባለሁ። የበፊቱ ልምዳችንም ይህንን የሚያሳይ ነው። የአየር መንገዱን ግብ ለማሳካት እንዲረዳን የፕሮጀክቱን መርሃ ግብርም አጥንተናል።
የኩባንያው ኃላፊዎችና ባለሙያዎች አዲሱ ኤርፖርት የሚገነባበትን ስፍራ በትናንትናው ዕለት መጎብኘታቸውም ተገልጿል። ኤርፖርቱ ከሚገነባበት ስፍራ ለሚነሱ 2500 የሚደርሱ አርሶ አደር አባወራዎች የሚሰፍሩበትን ተለዋጭ ቦታ አየር መንገዱ ከቢሾፍቱ ከተማ አስተዳደር መረከቡን አቶ መስፍን ጣሰው ተናግረዋል። አየር መንገዱ ለተነሺዎች የመኖሪያ ቤት ከመገንባት ጀምሮ ለመተዳደሪያቸው የሚሆኑ ልዩ ልዩ ተግባራትን እንደሚያከናውንና ለዚህም በጀት ተይዞ እንቅስቃሴ መጀመሩንም ነው የገለጹት። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።